መጀመሪያው ጥያቄ የሚሆነው ኃጢአቴ በደሌ ብዙ ነው፣ እግዚአብሔር ይቅር ይለኝ ይሆን ወይ የሚል ጥያቄ ነው።
እግዚአብሔር ይቅር ለማይለው ፍጥረት የለም። መጀመሪያ እንኳን እሱን አይደለም፣ አዳም በገነትም እያለ ዕፀ በለስን ሳይበላ 7 ዓመታትን ከኖረ በኋላ ሲባረር ከልጅ ልጅ ተወልጄ አድንሃለሁ የሚለው አጽንኦት ቃል ነው የሰጠው።
ከኃጢአቴ ወጥቼ እግዚአብሔር ይቅር እንዲለኝ ምን ማድረግ አለብኝ?
በማለፊያው ላይ ስትገኝ ግን በዛ ቦታ በሚገኝ ጌታ አገኛት። ሄዶ ቀጥታ አይደለም አንቺ ሴት ነይ ወደ እኔ ለምን ንስሐ አትገቢም አይደለም ያለው። በቃ ያስተምራል፣ ትምህርቱን ይናገራል። ግን ስታልፍ ትምህርቱ ውስጧን ሰረሰረ፣ ጠረኑ ውስጧን ጠራው። የጌታ ጠረን ሁላችን ይጠራናል።
ንስሐ ከገባን በኋላ ከተመለስን በኋላ ኃጢአት መስራት ያጓጓኛል ይላል አንድ ተመልካቻችን።
እኛ አሳን ከውሃ ውስጥ እኛ ሕይወት እንሰጣልና ብለን ብናወጣው፣ ለአሳው የሚያስፈልገውን ውሃ ብንሰጠው፣ ለሱ ሕይወት የሚያክልለትን እንደ ውቅያኖሱ እንደ ባህሩ ውስጥ እንደፈለገን እየተራወጠ ያን የሚያክል የውሃ ውስጥ ያለ የተፈጥሮን ውሃ እኛ የሰጠነውን አይደለም፣ እኛ ገድበን የሰጠነው አይደለም፣ እግዚአብሔር ገድቦ የሰጠው በምልአት በስፋት የሰጠው ያለ ከእስከ የሌለው ቸርነቱን ባደለው በውሃ ውስጥ የሚኖርበትን ና እኛ እንሰጣለን ብንለው በእኛ ሰው ሰራሽ ብናስቀምጠው እግዚአብሔሩ እንደሰጠው አይነት አኗኗር እኛ የምንሰጠው አይነት አኗኗር አይደለም።